ሸመገልክ እንዴ ለካ?
አይሻልም?
ደህና ሆናችሁ?
ሰላም ናችሁ?
እግዚአብሔር ይመስገን። እንዴት ናችሁ? ትልቁ ችግራችን አገልጋይ ካህን የለንም። አንድ ካህን ብቻ ነው በቦታው ላይ ያለው። በአንድ ካህን እንግዲህ እንዴት እንደሚገለገል እናንተም አንድ ካህን ምን ያህል አገልግሎት እንደሚያገለግል እናንተ ናችሁ የምታውቁት። ያለን ግን አንድ ካህን ብቻ ነው። ካህን ማግኘት አልቻልንም፣ አቅማችን ውስን ስለሆነ።
እሺ፣ አገልግሎት ልወጣ ነው። የዛሬ አገልግሎታችን ደግሞ አብይ ጾም መቀደስ ላልቻሉ የገጠር አብያተ ክርስቲያናት ንዋየ ቅድሳት የምናከፋፍል ይሆናል። ይኸው እዚህ ጋር እንደዚህ በምታዩት መልኩ እያስተካከልን ነው። ሰላም ነው። አዎ ወጥተናል፣ እየመጣን ነው። ሰርክል አይደል ያልከን? በቃ አንተ ተቃርበህ ጠብቀን፣ እየመጣን ነው። ሰላም ሰላም፣ እንደምን አላችሁ ውድ የደብር ሚዲያ ቤተሰቦች። ዛሬም ተመልሼ አገልግሎት ልወጣ ነው። የዛሬ አገልግሎታችን ደግሞ አብይ ጾም መቀደስ ላልቻሉ የገጠር አብያተ ክርስቲያናት ንዋየ ቅድሳት የምናከፋፍል ይሆናል። ይኸው እዚህ ጋር እንደዚህ በምታዩት መልኩ እያስተካከልን ነው። እዚህ ጋር እንደዚህ እያስተካከልን ነው ያለ ነው። ለዛሬ ሰባት ቤተ ክርስቲያን ነው ያሰብነው። የምንሄደው ወደ ደብረ ዘይት ነው። እስቲ ተመልካቾቻችን አብረን ምንሄድ ይሆናል። አብረን ሄደን እስከ ደብረ ዘይት እናወያያለን። ቀጣይ አገልግሎት መስጠት ያለብንም ቤተክርስቲያን ካለ በሰዓቱ እንለያለን። ለአሁኑ ግን የንዋየ ቅድሳት አላቂ ንዋየ ቅድሳት ጥቂት ድጋፍ እናደርጋለን። የዚህ ሚዲያ ቤተሰብ ያልሆናችሁ ሰዎች፣ ቁም ነገር መከታተል የምትወዱ፣ መንፈሳዊ ቦታዎችን ማየት የምትፈልጉ ሰዎች subscribe እያደረጋችሁ ቪዲዮአችንን ጀምሮ አብራችን እንሂድ። ማዳበሪያ እናድርገው፣ በአንድ ማዳበሪያ እናድርገው።
ስለ እነዚህ አሁን ብዙ ስለሆነ ቢያንስ አንድ ሁለት መዳበሪያ እንይዝ እንጂ አሁን ይሄ አንድ መዳበሪያ ምናምን አይበቃንም። ምክንያቱም በጣም ብዙ ናቸው። ሲቀጥል ደግሞ ስለሚከብዱም እጣኑም ራሱ የራሱ የሆነ ክብደት ስላለው ዘይቡም ሲጨመርበት እንትን ይላል፣ ለማውረድም ስለማይመች። እሺ፣ ይኸው። እዚህ ጋር ያሉትንም።
ሰላም ዋላችሁ። አለ። እሺ፣ ሰላም ነው። አዎ ወጥተናል፣ እየመጣን ነው። ሰርክል አይደል ያልከን? በቃ አንተ ተቃርበህ ጠብቀን፣ እየመጣን ነው። እሺ። ዘሚካኤል።
አንተ ሸመገልክ እንዴ ለካ?
አይሻልም?
ደህና ሆናችሁ?
ሰላም ናችሁ?
እግዚአብሔር ይመስገን። እንዴት ናችሁ?
ዘሚካኤል።
ሰላም ናችሁ?
አለ።
እሺ፣ እንዴት ናችሁ? ሰላም ነው? እግዚአብሔር ይመስገን። እንዴት ናችሁ? ሰላም ነው? እንዴት ናችሁ?
ደርሰናል እኮ። ሲሳይ የት አለ? እንደ ጉድ እኮ ነው እባካችሁ። Isinirraa jalqabna. Mee rakkoo naannoo bataskaana keessanii san jiru waa'ee Goorgisii maaliti? Giyoorgisii jechati Dhanqoo rakkoo jiru kaasati fuulduratti illee maal barbaachisa kan jedhu san wanna gargaarsa barbaachisu.
Kanatti illee xinnoo gaafisee hunda baay'ee achi gadhee sun beeku caalaa walitti dhufna. Goorgisii tokko gargaarii qeesitu rakkisaadha jechuudha achi.
ቅዱስ ጊዮርጊስ ነው የሚባለው የመጡበት እዚህ ዝቋላ ጥግ ስር ነው። የሊበን ሕዝብና የአድአ ጫፍ ላይ ነው ያሉት። እኛ ወረዳ ስርም ቢሆን ምንድነው?
ትልቁ ችግራችን አገልጋይ ካህን የለንም። አንድ ካህን ብቻ ነው በቦታው ላይ ያለው። በአንድ ካህን እንግዲህ እንዴት እንደሚገለገል እናንተም አንድ ካህን ምን ያህል አገልግሎት እንደሚያገለግል እናንተ ናችሁ የምታውቁት። ያለን ግን አንድ ካህን ብቻ ነው። ካህን ማግኘት አልቻልንም፣ ከአቅማችን ውስን ስለሆነ። በሌላ መልኩ ደግሞ ያው አካባቢውን ምንፍቅና ወሮታል። ያን ያህል የበረታ ሕዝብ የለውም፣ ተመናምኗል። ከዛም ባሻገር ሰባኪ ያስቸግረናል። በቋንቋ ተደራሽ የሆነ አገልጋይ ቢኖር ህዝቡ እንደዚህ አይጠፋም ነበረ። የውስጥ አገልግሎቱን እንግዲህ የሚያውቀው ያው አንድ ካህኑ ስለሆነ እንደዚህ እንደዚህ አይነቱን ነገር ደግሞ ይኑረው አይኑረው እንኳን እስከማናውቅ ድረስ ነው እኛ ያለነው፣ ኮሚቴ ነን እንጂ የውስጡን ጉዳይ ብዙም ስለማናውቅ የሚል ነገር ነው ያነሱት። በቃ dubbadhu Oromoffaa.
Ani kanan dhufe Eertoo Qiddisti Maariyaam irraayi. Waamichi naa godhameeti sooma Faasikaa kanaaf wanna argamu tokko fudhattan jettaniitu waamtanii galatoomadha. Rakkoo bataskaanii keenyaan qabu.
የመጣሁት ከጤርቱ ቅድስት ማርያም ቤተክርስቲያን ነው። እኛ አንድ አገልጋይ ሶስት አገልጋይ ካህናቶች አለን። ነገር ግን እዛ ሆነው ለማገልገል ከወቅቱ ጋር ተያይዞ ችግር ስላለባቸው እዛ አይኖሩም። አንዳንድ ጊዜ ነው ብቅ የሚሉት እና በእኛ አካባቢ ላይ ያለው ሃይማኖት ዋቄፈና አለ፣ ጴንጤ አለ፣ ኦርቶዶክስ አለ። እጅ ብልጫው ግን ኦርቶዶክስ ቢሆንም ቤተ ክርስቲያን መጥተው ለመሳለም በዕለተ ሰንበትም አይገኙም። ይህ ደግሞ ችግሩ ከትምህርት ማነስ የተነሳ ነው፣ ከአገልጋይ እጦት የተነሳ ነው እና ችግራችን ይሄ ነው። ቦታችን ትልቅ ቦታ ነው፣ የልማት ቦታ ነው። እስከ ፌዴራል ድረስ የታወቀ የደን ሽፋን የነበረው ነው። ትንሽ በአሁኑ ሰዓት ብቻ ኮሚቼ የሚል ምንድነው ይሄ አፈር አለ የሚገዝ፣ በዛ ምክንያት አቧራ እየተነሳ እያደረቀብን እየመጣ ሆኖ ነው እንጂ ትልቅ ቦታ ነበረ። ስለዚህ አሁን ደግሞ የመጣሁት ለዚህ ለጾሙ ለሱባኤው በጎ አድራጊ ይመጣል ተብዬ ነው የመጣሁት። ለዚሁም የንዋየ ቅድሳትም የዚሁ የመገልገያ እንትን ጧፍ ዕጣን ችግር ነበረብን፣ ደረሳችሁልን እና እግዚአብሔር ይስጥልን እናመሰግናለን ነው ያሉት።
እኛ ችግራችን ያው እንደዛ እዛ እንትን አገልጋዮች ከሩቅ ስለሚመጡ እና እንደዚሁ እንዳሁኑ መናፍቃን እኛ ጋርም አለ። መናፍቃን ስላለ ትንሽ አሁን አንድ መምህር እዛ ጋር ቢሆንልን ካህናቱም ከሩቅ ስለሚሄዱ ማለት ነው። አንድ አስተማሪ እዛ ላይ ቢቀመጥልን ብዙ ነው ቆንጆ ይሆን ነበረ ያስተምርና የመናፍቃን እንትን እንዳይሉ። ስለዚህ እንደዛ ነው። እኛም ያው ከሩቅ ሄዶ ነው ካህናት ሄዶ የሚያገለግሉትም ያው አንድ ፈረቃ ነው፣ አንድ ብቻ ነው እንጂ ብዛ ካህንም ስለሌለ እዚህ ላይ ነው ችግሩም ለማለት ፈልጌ ነው።
የንዋየ ቅድሳት ችግር አለባችሁ?
አዎ የንዋየ ቅድሳት አለ። አዎ የጧፍ ዕጣን አለ። ራሱ አልባሳት ራሱ እሱም ይጎለናል። እሱም ችግር ያለብን ነው።
ያው እርሶም ያውቃሉ የእኛ ቦታውን። ከመልከ ጼዴቅ ደግሞ ትንሽ የተጎዳ ጊዮርጊስ ነው። በጣም መናፍቆቹ የወረዱበትን ያው ትንሽ የተጎዳ አስተማሪ በእንትን ቢገኝልን እዛ በቋንቋ የሚያስተምር ቢገኝልን እሱ በጣም ጧፍም ዕጣንም እያስቸግራል። ያው ቦታ እናንተም የደረሳችሁ ያያችሁት ነው። በእኔ ብቻ ሳይሆን እናንተም ትረዳላችሁ ማለት ፈልጌ ነው።
ያው እነሱ እንደተናገሩት ያው እኛ ጋርም ያው ቄስ ሁለት ነው፣ ሌላ ተቀያሪ ቄስ የለንም። እና አብዛኛው ጊዜ ደግሞ በጣም ችግር ያለው የጧፍ የዘቢብ ምናምን ነው። ሰው ይሄንን ምን ያህል ይሄ እንደሚያስፈልግ አያውቅም ብዙም ሰው። ስለዚህ ብዙ የሚያመጣልን ሰው የለም። እንደዚሁ በልመና በምናምን ነገር ነው የጧፍ የዕጣን ምናምን የሚመጣልን እና ይሄን አሁን ጠርተን ይሄንን በማግኘታችን የመጣንበት ቅዱስ እግዚአብሔር አብ ቤተክርስቲያን ነው።
እሺ እኔ ስሜ ዲያቆን አቤኔዘር ውብሸት ይባላል። እሳቸው አባታችን መላከ ሕይወት ነው ያሳደጉ። ዛሬ እግረ መንገድ ነው የመጣ ነው። እንዲሁ የአዋጅ አጽዋማትን በጥቂቱ ለገጠር አብያተ ክርስቲያናት support እናደርጋለን። ከዛ መሀል ግን እጅግ በጣም የባሰበት ቦታ ካለ አሁን የሁላችሁም እንደሰማ ነው የካህናት ደሞዝ እና አላቂ ንዋየ ቅድሳት ችግር ነው ያለው። ለአንድ አመት ለ2 አመት እኛ cover ልናደርግላችሁ እንችላለን። ከዛ በኋላ ግን የሚቆም አገልግሎት ከሆነ ምንም ጥቅም የለውም። ተነጋግራችሁ እጅግ በጣም የባሰበት ቦታ አንድ ቦታ ምረጡልንና በቋሚነት ራስ አገዝ ነገር እንዲኖረው አድርገን ከተማ ላይ እኛም ሳንጎዳ በጣም በጥቂት በጀት የሚነሳ ቢዝነስ ጥናት ተደርጎ እዚህ ውስጥ ካሉት ከጠራናቸው ከመጡት ውስጥ ማለት ሪፖርት አድርጉልን፣ ለእኛ ንገሩንና እኛ ጥናት አድርገን ከማህበራችን ጋር ተመካክረን ለአንድ ቦታ አንድ ሱቅ ከተማ ላይ እናስተካክልላቸዋለን። እና ደግሞ አንድ ቦታ ላይ ከተቻለ በጣም check ማድረግ የሚቻልበት ቦታ ከሆነ መምህር ተቀጥሮ አብነት ተማሪዎች የሚማሩበትን ሁኔታ የሚስተካከል አይነት ከሆነ ደሞዝ scale አውጥተን ከኛ ከማህበር ተቆራጭ ሆኖ አንድ ቦታ ላይ አብነት ትምህርት ቤት እንዲተከል እናደርጋለን። እና ለአሁን ግን እግረ መንገድ ነው የመጣነው፣ በአጋጣሚ ስለመጣን ነው። እጅግ በጣም ጥቂት ነገር ነው ይዘን የመጣነው። ወደፊት በአቅማችን አንድ ቤተክርስቲያን ላይ አንድ አብነት ትምህርት ቤት፣ ለአንድ ቤተክርስቲያን ደግሞ አንድ ከተማ ላይ ራስ አገዝ ነገር ተነጋግረን
እናመሰግናለን።
የአልባሳት ችግር ካለባችሁ እንልካለን፣ የተወሰነ እንልካለን። አሁን እግረ መንገድ ሀሳብ እንቀበልም ብለን ነው የመጣነው።
የአልባሳት ችግር ያለበት አለ። እንደተባለው ራስ አገዝ ሱቅ ለሚለው የወረዳ ቤተ ክህነት እንኳን ጠርቶ ማግኘት የማይቻለው አጥቢያ አለ። ለምሳሌ ጠንቆ percent እኔና እሳቸው ነን ቅጽ እንዲሁ አይሞላም ብለን አዋተን የምንከፍልላቸው። ሰበካው እንኳን ማግኘት አይቻልም። በሕግ አይባል ትንሽ ቦታው ችግር ነው። እዛም ለመሄድ ፈተናው ከባድ ነው። ስለዚህ ያ ቦታ በጣም የጠፋ ቦታ ነው ማለት ይቻላል። እሱ ቢታገዝልን፣ መምህር እንግዲህ ከዚህ ካሉት ከመጡት ውስጥ የቱ ቦታ ቢሆን ነው ማዕከላዊ የሚሆነው፣ ሶስት፣ አራት፣ አምስት፣ ስድስት አድባራትን ጠቅሎ ማገዝ የሚችል አንድ ቦታ ላይ መምህር ካለ የቱ ማዕከል ይሆናል የሚለውን አጥንተን እንነግራቸዋለን። በተረፈ እንግዲህ ልጆቻችን እነ ጋሽ ሲሳይ እና አቤል በዚህ አይነት ሁኔታ እንኳን አገኘኋቸው ደስ ብሎኛል። እኔ እንኳን
ያው የዛሬ አገልግሎት ይሄንን ይመስል ነበር። ሰባት ቤተክርስቲያን አገልጋዮችን አግኝተናል። ወረዳ ቤተ ክህነት ውስጥ ነው፣ በአንዴ ሰባት ቦታ መሄድ ስለሚከብደን ነው። ቀጣይ ግን ከነሱ መካከል እጅግ በጣም ችግር ያለበት ቦታ ላይ ሄደን መፍትሄ የምንሰጥ ይሆናል። አገልግሎታችን መደገፍ የምትፈልጉ ሰዎች ዩቲዩባችን subscribe አድርጉልን። በሌላ አገልግሎት እንገናኛለን። ቸር ያቆየን።